ሳምንቱ እንዴት አለፈ?
አሸወይና አሪፍ ነበር።
አሪፍ ነበር። በጣም አሪፍ። እንግዲህ ክቡራን ተመልካቾቻችን ፕሮግራማችንን like እና subscribe በማድረግ ከኛ ጋር ይሁኑ። ኢትዮ አዲስ reality ፍቅር show ነው። እስኪ እንዴት ነበረ አጠቃላይ የነበረው? አዘጋጆቻችን ተፍተፍ ብለው እንግዲህ ያማረ ነገር እንዳመጡልን ተስፋ አደርጋለሁ።
በጣም አዘጋጆቻችን በጣም በጣም እናመሰግናቸው ይገባል። በነገራችን ላይ የኛ የጀርባ አጥንት የምንላቸው እነሱን ነው እና የተከታተልነውን ይመስል ነበረ። ተመልካቾቻችን ግን በጣም የሚገርም አንድ ባለ ታሪክ እኔን ዘና ያደረገኝ ትምህርት የሚሰጠኝ ባለ ታሪክ አለ።
እሺ።
በጣም የሚያፈቅራት ፍቅረኛ አለችው። በቀን ሰራተኝነት ነው ስራ የሚተዳደረው እና እሷ ደግሞ በመስተንግዶ ስራ ነበር የምትተዳደረው።
በጣም አሪፍ።
ነገር ግን ያው የፍቅር ፈተና ህይወታቸው ላይ ልፈትናት እቺ የህይወት አጋሪ ትሆናለች ወይ ብሎ ልፈትናት ብሎ ነበር።
እሺ።
ያው ባለ ታሪካችን አልተሳካለትም።
ያው ይገጥማል እንግዲህ ከላይ ነው እሱ የሚሆነው እንግዲህ በጣም አሳዛኝ ነው።
እንግዲህ ለእሱ ያላትን እንግዲህ
በነገራችን ላይ ክቡራትና ክቡራን ተመልካቾቻችን እኛ በየትኛውም የሙያ ዘርፍ ተሳተፉ፣ ለዚች ሀገር የተሻለ ነገር እንዲመጣ ሁሉም በተሰማራበት የሙያ ዘርፍ ስኬታማ እንዲሆን ተስፋ እንመኛለን።
በጣም።
ሌላው ደግሞ እጅግ በጣም ትንሽ የደበረኝ ደግሞ ምንድን ነው ባለገንዘብ ጉዳይ ነው።
ነጋዴ።
በገንዘብ ግን ነጋዴው በገንዘብ ግን አይከብድም ፍቅርን መግዛት ትይዬ?
በነገራችን ላይ ገንዘብን መከታ አድርገው የሚንቀሳቀሱ ብዙ ባለ ሀብቶች አሉ። እነሱ ደግሞ ብዙ ጊዜ ያው 10ዎቹ እድሜ ክልል ውስጥ የሚገኙ ሴት እህቶቻችን በተለይ የዚህ ጉዳይ ሰለባ ነው የሚሆኑት እና ሴት እህቶቻችን ከመስራት ይልቅ በአቋራጭ ለመበልጸግ የምናደርገውን ነገር እዚህ ጋር ቆም ብለን ማሰብ አለብን።
አዎ ትክክል ትክክል
የነገ ህይወታችንን ማስተካከል መቻል አለብን።
ትክክል ቲጂዬ።
ያ ደግሞ የሚሆነው ሴት ልጅ እንደሚታወቀው ክብር አላት።
ስትማር
ተምራ ለወግ ማዕረግ በቅታ ስራ ምናምን ይዛ ይሄ ነው የሴት ልጅ ትክክለኛ አላማና ግብ ማለት ነው። ግን ሴት እህቶቻችን አሁን ላይ ይመስለኛል ይሄን ነገር የተገነዘቡት አይመስለኝም።
በጣም ትክክል። የተገነዘቡ አይመስለኝም።
እሱ ላይ
ክቡራን ተመልካቾቻችን ኢትዮ አዲስ የፍቅር reality show ነው። በዚህ show ላይ እንግዲህ ማናቸውንም አስተያየቶች መስጠት ትችላላችሁ። እኔና ኪዱ እንቀጥላለን። ሌላው እጅግ በጣም የሚያዝናናና የፕሮግራማችን አስገራሚ የምለው ሁለት እህትማማቾችንም ደግሞ ቀብ ያደርጋል።
በጣም።
እሱን እንዴት ታያለሽ ኪዱዬ?
በነገራችን ላይ በጣም በጣም ይሄን መግለጽ አልችልም። ምክንያቱም ምንድነው የተረዳሁት እዚህ ጋር አለመጠናናትን በፍቅር ዙሪያ በቃ ዝም ብለን ነው እኛ ሴቶች ይመስለኛል አንዳንዴ የዛን ሰው background ወይም የህይወት ታሪክ like የጀርባውን የህይወት ታሪክ አናጠናም።
አዎ አዎ ትክክል።
ዝም ብለን ነው የምንገባው እና እንደምታየው መሀል ላይ ለውሳኔ ራሱ የተቸገረበት ሁኔታ ላይ ነበር እና ያ ነገር ምንድነው የሁለቱንም ስሜት ጎድቶ እነዚህ ልጆች እንዴት ነው ከዚህ በኋላ እንደዚህ አይነት ህይወት ውስጥ የሚገቡት?
አዎ ድብድብ ሁሉ ነበረ ነው የሚባለው፣ ቅጥቅጥ። በጣም በጣም
እና ሴት እህቶቻችን አደራ አደራ የምትቀርቡትን ሰው ማንነት በደንብ የሚለውን መያዝ አለባቸው።
ማን ነው ምንድን ነው የሚለውም በደንብ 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 አውቃችሁ ብንገባ። ይሄ መልእክት በነገራችን ላይ ለሴቶች ብቻ ሳይሆን ለወንዶችም በየቤቱ እንዲህ አይነት ነገር ሊኖር ይችላል።
በጣም።
ስለዚህ ጥንቃቄ እናድርግ። ይሄ ኢትዮ አዲስ reality የፍቅር show ነው። እኛ አብረናችሁ ያለነው ኪዱና እሱዋለው ነን፣ የፕሮግራሙ አቅራቢዎች ነን። ሌላው ኪዱዬ እጅግ ደግሞ የሚያዝናኑ ብዙ ነገሮች እንዳሉ ሆነው ሌላ ደግሞ ፈታ ያደረገኝ ነገር ቢኖር ከዚህ ከፍቅረኛማቾች በበለጠ እንደዚህ ድብድብ የምትወድ አይነትም ገጥማናለች።
አዎ በጣም የሚገርም እሷ ደግሞ በነገራችን ላይ ህይወታቸውን እንደ rule አድርገው እንደ ህግ ይሄን ነገር ወስደውት እየኖሩበት ነው።
አዎ ትክክል።
ላስማማቸውን ብሞክር አልቻልኩም። ይሄ ነገር even ለልጅ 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 ልጆቻችን ሁላ የሚተላለፍ ነው የሚል ነው ባለታሪካችን ባለቤቷ ማለት ነው።
አልተሳካም። ትክክል።
እና እውነት እንግዲህ እኔ አላቅም ሁሉን ነገር
ምን ትይዋለሽ አሁን ኪድዬ? ክቡራን ተመልካቾቻችን አስተያየቱን ለእናንተ እንሰጠዋለን። እስቲ አሁን በዚህ በ21ኛው ክፍለ ዘመን በድብድብ ፍቅር እጅግ በጣም ይከብዳል። ቢሆንም ግን ባለ ታሪኮቹ ወስደውታል፣ ተመችቷቸዋል።
ወስደውታል፣ ተመችቷቸዋል።
የሌሎቻችን ባናቅም ኢትዮ አዲስ reality የፍቅር show ነው።
አዎ
በዚህ ፕሮግራም ላይ ሁላችሁም ጋር እንመጣለን። የሁላችሁንም የፍቅር ሁኔታ እንዳስሳለን። ይፈተንልኝ ይታይልኝ የምትሉትም ደግሞ ያው ማቅረብ ይቻላል።
አዎ፣ እሱ ላይ
ሌላው እጅግ ደግሞ የሚከብድም አለ አይደል ኪዱዬ?
አዎ በነገራችን ላይ በጣም የሚከብድም ነገር አለ። ከዛ በፊት ግን በ10ዎቹ የ teenager የምንለው እድሜ ክልል ላይ የሚፈጠር የአፍላ ፍቅር የምንለው ዝም ብለን በደመ ነፍስ ገብተን ለምሳሌ በመማሪያ ጊዜያችን ትምህርትን በማሰቢያ ጊዜያችን ፍቅር ይመስለንና አጓጉል ነገሮች ውስጥ እንገባለን እና አንድ ባለ ታሪካችንንም በምትወጣ በምትገባበት ሰዓት በአስራ ምናምን እድሜ ክልል ውስጥ አላስቀምጥ ብለዋታል እና ይሄንን ነገር ሁሉም ነገር ፕሮግራም አለው።
በጣም ትክክል። አዎ አዎ አላስቀምጥ
ፍቅር እውነትም ፍቅር ነው፣ ግን ጊዜ አለው ሁሉም ነገር።
ጊዜ ያለው ትክክል።
ሌላው ግን እስካሁን ከነበሩን ፕሮግራሞች በጣም በጣም እናንተ ውስጥ አጽንቶ ማስቀመጥ የምንፈልገው ነገር ምንድን ነው? እርግጥ ነው ሁላችንም ቤት ውስጥ ፍቅር አለ፣ የፍቅር ፈተና አለ፣ ትዳር ውስጥ ብዙ ነገር አለ።
አዎ አዎ
የትዳር ፍች መንስኤው ብለን የምናስበው ብዙ ጊዜ ምንድን ነው?
ስንፈተ ወሲብ ወይንም ደግሞ የስሜት መሞት የምንለው ነገር አለ። Actually ከባህላችንም ጋር፣ ምክንያቱም ኢትዮጵያውያን ነን እኛ፣ ከኢትዮጵያዊነታችን ጋር ተያይዞ ብዙ ጊዜ ባልና ሚስት ባለትዳሮች ሲጣሉ ምንድነው ምክንያትሽ፣ ምንድነው ምክንያት ሲባባል አምሽቶ ይመጣል ምናምን ምናምን አልባሌ ምክንያት ነው የምንሰጠው። ግን ስንፈተ ወሲብ ወይም የስሜት መሞት የምንለው ነገር በሽታ አይደለም። በሁለቱ መነጋገር በ psychiatrist በስነ ልቦና ባለሙያ መዳን የሚችል ነው።
ትክክል ኪዱዬ። በብዙ አማራጮች እያሉ ክቡራን ተመልካቾቻችን በብዙ መንገድ መነጋገር መፍታት ስንችል በስንት ጊዜ ያደረጀውን ፍቅራችንን በእንዲህ አይነት ነገሮች ልንፈታ አይገባም።
በጣም
መነጋገር የተሻለ ደረጃ ያደርሰዋልና። ይህ ኢትዮ አዲስ የፍቅር reality show ነው። ከኛ ፕሮግራም ጋር ስለሆናችሁ እጅግ እናመሰግናለን። የሳምንት ሰው ይበለን። የዛሬን አበቃን። በእኛ ፕሮግራማችን ላይ የሚኖሯችሁ ማናቸውንም አስተያየት በዩቲዩብ ቻናላችን like፣ subscribe በማድረግ ከኛ ጋር በፍቅር ስለ ፍቅር አብረን እንዝለቅ።
እሱ ባለው ናስር እና ቅድስት ማርሸት ፕሮግራሙን በማስተዋወቅ አብረናችሁ ቆይተናል። ስለነበረን ጊዜ እያመሰገንን የምንሰነባበታችሁ ይሆናል። የሳምንት ሰው ይበለን።
እናመሰግናለን። ኪዱዬ Bye bye።
Bye bye።